እኔ መንግስትንም የምጠይቀው፣ ክርስቲያን ወንድሞቼ ኦርቶዶክሶቹን አደራ ምለው ይሄን የግዕዝ ትምህርት እናስፋፋው please። ምክንያቱም ይጠቅመናል ለሁላችንም። አረብኛንም ይጠብቃል፣ አማርኛንም ይጠብቃል። በነገራችን ላይ አረብኛ ላይ ያለንን ችሎታም ያዳብራል፣ አማርኛም ላይ ያለንን ችሎታ ያዳብራል። ምክንያቱም
የግዕዝን ጥበብ እውቀትና ማንነት የተረዱ ሙስሊም ወንድሞቻችን እባካችሁ ኦርቶዶክሳውያን ክርስቲያኖች ግዕዝን እንድንማር አድርጉን እያሉ ሲመሰክሩ ሰምታችኋል። ሌሎች ያልገባቸው የግዕዝን ማንነትና ጥበብ ከፍታነትና ወደ ማማ የሚያወጣ ማንነት እንዳለው ያልተረዱ ሰዎች ደግሞ ይሄው ትላንትናም በሰልፍ ወጣው ግዕዝ የተጫነብን መከራ ነው በማለት ሰልፍ ወጥተዋል።
ተቻችለን አናውቅም አናውቅም። ለዲናችን ለዲናችን ለእስልምናችን ለእምነታችን መሞት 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 እንችላለን።
ማወቅ ክርስቲያን መሆን አይደለም። አረበኛንም ማወቅ ሙስሊም መሆን መቻል አይደለም። ቋንቋ ነው በሚለው እንግባ።
ግዕዝ የማያስፈልግ የሞተ ቋንቋ ነው። ዶክተር በድሉ ዋቅጅራ ከተናገረው ለምን ይሆን ዶክተር በድሉ ዋቅጅራ የግዕዝን ቋንቋ የሞተ ነው፣ አያስፈልግም፣ ለምንም አይጠቅምም ያለበት ምክንያት?
199 ቋንቋዎች ከ10 ሰው በታች ነው የሚናገራቸው። ይሄ ነው የቋንቋ መሞት ማለት።
የቀሲስ ፕሮፌሰር ዘበነ ለማ መልስ ምን ይመስላል?
አሁን ተመልከቱት። የተጻፉ የብራና መጽሐፍት አይደለም ኢትዮጵያ ውስጥ በታላላቅ ዩኒቨርሲቲዎች ሰዎች የሚመረምሯቸው የሚያዩዋቸው፣ ይህን ቋንቋ ማሰብ ያስፈልጋቸዋል፣ ማወቅም ያስፈልጋቸዋል፣ መማር ያስፈልጋል። አይደለም ከሶስተኛ ክፍል፣ እኔ እንዳልኩት ከአንደኛ ክፍል። ለምንድን ነው ሁላችንስ የማናወራው? ግዕዝ ቋንቋ እኮ ሞተ ለማለት ራሱ
የማይደበዝዘው ብርሃን። የሰው ልጅ በቃላት ድልድይ ተሻግሮ ከትናንትነት ማንነቱ ጋር ይተሳሰራል። በዚህ ቃላት መካከል ግን ልዩ የሆኑ ከጊዜ ገደብ በላይ የቆዩና ለነፍስ ረፍት የሆኑ ቃላቶች አሉ። ግዕዝ ከነዚህ ቃላት ውስጥ አንዱ ነው። ይህ ቋንቋ የሰዋሰው ደንብ ብቻም አይደለም፣ እርሱ የሕይወት መዝገብ ነው። የቃል ጥበብ፣ የልብ ፍካሬና የዘመናት ሰረገላ ነው። የተደበቀው ሀብት። በኦክስፎርድ እና ካምብሪጅ፣ ሃርቫርድ እና ሌሎችም ታላላቅ የምዕራብ ዩኒቨርሲቲዎች ውስጥ የተሰወረ የመረጃ ፍለጋ እንቅስቃሴ አለ። በኢትዮጵያውያን የተናቀው ለምዕራባውያን የታሪክ ተመራማሪዎችና ሳይንቲስቶች እንደ የጥንት ኢንተርኔታቸው ነው ተብሎ የሚጠራው፣ ያለፈውን ዘመን ያልተገለጡ እውነቶችን ለመረዳት የሚያስችለን ቁልፍ ነው ሲሉ የመሰከሩለት የሚስጥራዊ ምርምር ዘርፎች፣ የጠፋው የሕክምና እውቀት፣ የጠፋው የስነ ከዋክብትና የሂሳብ ጥበብ፣ የመጽሐፍ ቅዱሳዊ ሚስጥሮችን የያዘ መረጃ ይሉታል። ሰላም በመላው ዓለም የምትገኙ ውድ አድማጭና ተከታታዮቼም እንደምን ቆይታችኋል? ሰሞኑን በሀገራችን የግዕዝ ቋንቋን የመማርና የማስተማር ሂደት ላይ የተለያዩ ጥያቄዎችና አስተያየቶች እየተነሱ ይገኛሉ። አንዳንዶቹ የሞተ ቋንቋ ነው፣ ምንም አያስፈልግም ይላሉ። ሌሎች ደግሞ የማንነታችን መሰረት ነው ይላሉ። ታዲያ እውነቱ የትኛው ነው? የግዕዝ ቋንቋ ለዘመናት ምን ፋይዳ አለው? በዚህ ፕሮግራም የግዕዝን ትክክለኛ ማንነት፣ ታሪካዊ አመጣጥ፣ ጥቅምና ለዓለም ያበረከታቸውን አስተዋጽኦና በርካታ ያልተነገሩ ሚስጥራዊ ማንነቶችን እንዲሁም በመላው ዓለም በሚደረጉ ታላላቅ ተጽዕኖ ፈጣሪ የዓለም ዩኒቨርሲቲዎች እንዴት እያጠኑት እንደሆነና የሚፈልጉት ሚስጥር ምንድን ነው የሚለው ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ዛሬ የምንነጋገረው ስለ አንድ ውድና ልዩ ሀብታችን ነው፣ ስለ ግዕዝ ቋንቋ። ብዙ ጊዜ ሰዎች ግዕዝን እንደ ሞተ ቋንቋ ወይም የቤተ ክርስቲያን ቅርስ ብቻ አድርገው ሊያስቡ ይችላሉ። ነገር ግን እውነታው እዚህ እጅግ የራቀ ነው። ግዕዝ ቋንቋ አይደለም፣ ሕይወት ነው እንጂ፣ ታሪክ አይደለም፣ ነፍስ ነው እንጂ። ለእኛ ለኢትዮጵያውያን የግዕዝ ቋንቋ ማለት ከነፍሳችን መዝገብ ውስጥ የሚመዘዝ አንድ አካላችን ነው። አንድ ቋንቋ ስትማር ቃላትን ብቻ አትማርም። የአንድ ሕዝብ አስተሳሰብ፣ ስልጣኔና ፍልስፍና፣ የዘመናት ጉዞ ትማራለህ እንጂ። ግዕዝም የኢትዮጵያና የኤርትራ የልብ ትርታቸው ነው። ይህ ቋንቋ የቅዱስ ያሬድ ዜማ፣ የቅዱሳን አባቶች ጸሎትና የጥንት ነገስታት ዜና መዋዕልን ብቻ አይደለም የያዘም። በሳንዱቁ ውስጥ ያከማቸው ሚስጥር ሀገር ሊያሻግር የሚችል፣ ሕዝብን ከመከራና ከስቃይ ነፃ ሊያደርጉ የሚችሉ እውቀቶችና ጥበቦችን በጉያው አቅፎ ይዟልና። የግዕዝ ትምህርት ስትጀምር ገጾችን ብቻ ሳይሆን የዘመናት ጉዞውን የምትካፈልበት፣ የወደፊት ሕይወትህን የምትቀርጽበት መንገድህን የምታይበት እጅግ ውብና ልዩ የሆነ ሕይወት ገጽታዎችን የምትመለከትበት ምዕራፍን ያሳይሃል እንጂ የሃይማኖት ቆፈን ወይም ደግሞ መከራን አይጭንብህም። እስቲ አስቡት፣ የግዕዝ ቋንቋን ስትማሩ የአባቶቻችሁን ድምፅ እንደገና የምትሰሙ ያህል ነው። ለሺህ ዘመናት ወደ ኋላ ብላችሁ ከእነርሱ ጋር ታወራላችሁ። እያንዳንዱ የግዕዝ ፊደል ሀልሃ በውስጥ ታሪክን፣ መንፈሳዊ ጉዞንና የአንድ ሕዝብን ማንነት ይዟል። እንደ ሀገርና እንደ ሕዝብ አብረን ስንኖር የጋራ የሚያደርጉን ነገሮች ላይ ብንሰራና አብረን ከፍ ብናደርግ ጥቅሙ ለኛ ነው እንጂ ለማንም አይደለም። ሀገር ነፃ የምትወጣው፣ ሕዝብ ከመከራና ከስቃይ ከድህነት የሚላቀቀው ከጥንት ከትላንት ከማንነቱ ጋር ታርቆ ወደፊት መስፈንጠር የሚችልበትን ማንነት ሲገነባ ነው። ይህ ደግሞ አንዱና ዋናው ቋንቋ ጋር ያለው ግንኙነት የጠነከረ ሲሆን ነው። በየትኛውም ሃይማኖት፣ በየትኛውም ባህል፣ በየትኛውም ማንነት ውስጥ ያለ ሰው ቋንቋ ነፃ ያወጣዋል እንጂ መከራ አይጭንበትም። በእውቀት በፍልስፍና እንዲሁም በጥበብ ያራቅቀዋል እንጂ በድንቁርና አጅሎ አያኖረውም። ምክንያቱም የግዕዝ መጻሕፍት ጥልቅ መንፈሳዊ ሰላምን ብቻ ሳይሆን ከዓለም ጋር እንዴት እንደምንኖር፣ ዓለም ላይ ያሉ የጥበብና የእውቀት የምርምር ስራዎችን በጉያው ይዞ ለሺህ ዘመናት ከአባት ወደ ልጅ ሲተላለፍ የቆየ እጅግ ውብ የሆኑ መረጃዎችን በውስጡ አቅፏልና። ዛሬ ብዙ ወጣቶች የትውልድ ስሮቻችንን ረስተናል። ግን ግዕዝን መማር ማወቅና በውስጡ ያለውን ሀብታትና ልዩ ልዩ የጥበብ መንገዶችን መማር ከስር ከነበረው ታሪካችን ጋር የሚያገናኝ የሚያስተሳስር መንገድን የሚፈጥርልን ሕያው መንገዳችን ነው። የአያቶቻችን ስልጣኔ ምን ያህል ጥልቅና ልዩ እንደነበር ስትረዱ በራስ መተማመንና ኩራት እንደ ሀገር አብሮ የመቆም ስሜትን ከፍ የሚያደርጉ እውቀቶችን ስትሸምቱም ሀገር እንደ ሀገር የምታተርፍበትን እውነትና እውቀት በጉያችሁ ስትይዙም ኢትዮጵያ ነጻ ትወጣለች። ብዙ የግዕዝ ጽሑፎች እስካሁን ያልተነበቡና ያልተመረመሩ ናቸው። የጥንታዊ ስነ ሕክምና፣ ስነ ከዋክብት ታሪክና ፍልስፍና መጻሕፍቶች በግዕዝ ተጽፈዋል። ይህ ቋንቋ መማር ለወደፊት የምርምር ስራዎችን በር ይከፍታል። ሙስሊም ይሁን ክርስቲያን፣ ካቶሊክ ይሁን ጆባ፣ ፕሮቴስታንት ይሁን ሌላ ሃይማኖታዊ ማንነት ያለው ሰው እንኳን ቢሆን ሀገር እንደ ሀገርን ከፍ አድርጎ ለማኖርና ታሪክን አውቆ ወደፊት ለመራመድ ከተፈለገ ከትላንት ጋር መታረቅ፣ ወደፊት ለመራመድና ሀገርን ለማሻገር ከሚረዱን አንዱና ዋናው ጉዳይ ቋንቋን በሚገባ ማወቅ ነው። ግዕዝን መማር የሞተውን ድንጋይ ጽሑፍ ማንበብ ብቻ አይደለም፣ ወይም ደግሞ ለዘመናት የተዘጋውን የብራና ላይ ጽሑፍ ማንበብ ብቻ አይደለም። ግዕዝን መማር ልብን በሰላም፣ ነፍስን በእውቀትና በምርምር፣ ማንነትን በኩራት የመብላት የጉዞ ምዕራፍን ያሳያልና። የሰው ልጅ በቃላት ድልድይ ተሻግሮ ከትላንትነት ማንነት ጋር ይተሳሰራል። በዚህ ቃላት መካከል ግን ልዩ የሆኑ ከጊዜ ገደብ በላይ የቆዩና ለነፍስ እረፍት የሆኑ ቃላቶች አሉ። ግዕዝ ከእነዚህ ቃላት ውስጥ አንዱ ነው። ይህ ቋንቋ የሰዋስው ደንብ ብቻ አይደለም፣ እርሱ የሕይወት መዝገብ ነው። የቃል ጥበብ፣ የልብ ፍካሬና የዘመናት ሰረገላ ነው። እጅግ የሚገርመው ነገር ደግሞ ግዕዝን ከሌሎች ቋንቋዎች የሚለየው ውበቱ የቃላቱ ጥልቀትና የፊደላቱ ምስጢር ነው። እያንዳንዱ የግዕዝ ፊደል ቅርጽ በውስጡ ፍልስፍናን ይዟል። ቃላቶቹ በጥንቃቄ የተሰለፉ፣ ስሜትንና ሐሳብን ከማስተላለፍ በላይ የነፍስን ሕመምና ደስታን የሚተረጉሙ ናቸው። ለምሳሌ ሰላም የሚለውን የግዕዝ ቃልን ከቃልነት ከሰላምታነት አልፎ ምሉዕነትና ፍጹምነትን፣ የልብ መረጋጋትን ያመለክታል። ግዕዝን የምትማረው ለቋንቋ ጥናት ብቻ ሳይሆን ወደ ሌላ የእውቀት ዓለም ለመግባት ነው። የቃላት ውበት ወደ ሐሳብ ጥልቀት ይመራልና። ግዕዝ የያዘው ሀብት የቃል ተሰጥኦ ብቻ አይደለም። እሱ የሰው ልጅ ከእግዚአብሔር ጋር ስላለው ግንኙነት ብቻ አይደለም። ስለ ዓለም አፈጣጠር፣ ስለ ፍቅር፣ ስለ ስቃይ የተቀረጹ ሕይወትን የሚያነቡ መስመሮች አሉት። እያንዳንዱ መስመሮቹም ስለ ትናንትና ማንነቶቻችን፣ ስለ ወደፊቱ ጉዞዎቻችን፣ ስለ ዛሬ ሕይወቶቻችን የሚጠቅሱ በርካታ ምስጢራዊ መዛግብትን በውስጡ ስለያዘ ግዕዝን ማወቅና መማር ከሃይማኖታዊ ማንነቱ ባሻገር በእውቀትና በጥበብ በሚስጥር ሰረገላ እንድንጓዝ ያደርገናል። የግዕዝ መጻሕፍት እንደ ጥልቅ ባህር ናቸው። በጥንቃቄ ጠልቀህ ከገባህባቸው ያልታሰበ እውቀት፣ ለነፍስ የሚበጁ ዕንቁዎችን ታገኛለህ። ከናቅክና ካናናካቸው፣ ከተውክና ከረሳቸው፣ ካዋረድክና ዝቅ ዝቅ ካደረጋቸው በድንቁርናና በመሃይምነት ወደፊት ህይወትህን ትመራዋለህ። ይህ እንደ ግለሰብ አይደለም፣ እንደ ሀገር ነው እንጂ። ይህ እንደ ሃይማኖት አይደለም፣ እንደ ኢትዮጵያዊነት ነው እንጂ። ይህ እንደ ሰዎች ፍላጎት አይደለም፣ እንደ ሀገር ልዕልናና ከፍታ፣ እንደ ሀገር ብልጽግናና ተስፋ የሚታይ እንጂ። ግዕዝ የኢትዮጵያዊነት ማህተም ነው። የአክሱም ነገስታት፣ የላሊበላ ቤተክርስቲያን ቀራጺዎችና የጥንታዊ ሊቃውንት የነበራቸው መንፈስ በእያንዳንዱ የግዕዝ ቃል ውስጥ ነው። ኢትዮጵያን ለሆኑ ዘመናት በዓለም ገናና ኃያል ሆና እንድትኖር ካደረጓት ማንነታዊ እሳቤዎች መካከል አንዱ የግዕዝ ቋንቋን ማወቋና በግዕዝ ቋንቋ ተመራምራ በርካታ ነገሮችን መስራቷ ነው። ለዘመናት የጠፋ ታሪካችንና ማንነታችን የምንፈልግበት መብራት ነው ግዕዝ ማለትም። በጣም በሚገርማችሁ ሁኔታ ዛሬ ላይ በዓለም ዙሪያ ብዙዎቹ ለጥንታዊ ቅርሶችና ስልጣኔዎች ፍቅር ያሳያሉ። ምክንያቱም ወደፊት ለመጓዝ ትላንትን ይዞ እንጂ ትላንትን ጥሎ እንዳልሆነ ገብቷቸዋልና። ግዕዝ ደግሞ ቅርጽ ያለው ሕያው ስልጣኔ ነው። እሱን ማወቅ በዘመናዊ ዓለም ውስጥ ሆነን ከጥንታዊው ዓለም ጋር የተጣመርን ያደርገናል። በአንድ ጊዜ በሁለት ዘመናት መኖር፣ የዘመኑን ስልጣኔ ስንጠቀም የጥንት ማንነታችንን ማጣት የለብንም። ግዕዝ የትም ብንሄድ የትውልድ ስሮቻችንን እንደ መያዣ ይሆናል። ኢትዮጵያን ለማሻገርና ወደ ከፍታዋ ማማ ለመውሰድ ከትላንቱ የተቀዳ እውነትና ሐሳብ ያስፈልጋል። ከትላንት የተቀዳ ሐሳብ ደግሞ በግዕዝና በግዕዝ ቋንቋ መካከል የተወጠረና የተሰደረ፣ የተከማቸና የተመዘገበ መሆኑን መርሳት አያስፈልግም። ግዕዝ ቋንቋ አይደለም፣ እሱ የትውልድ ቅርስ ነው። የመንፈስ ምግብና የሕይወት ማህተም ነው። እሱን ስትማር ከሌሎች ለመለየት ሳይሆን ራስን ለማግኘት ነው። ከጥልቁ ማንነት ጋር ለመተዋወቅ ነው። ስለዚህ ግዕዝን እንደ ትምህርት ሳይሆን እንደ መንፈሳዊ ጉዞ ብቻም አይደለም፣ እንደ ዓለምን እንደመረዳት፣ ዓለምን እንደማወቅ፣ ለመሻገርና በኢኮኖሚ ከፍ ለማለት፣ በስልጣኔና በማንነታዊ እሳቤ ለማደግ ከሚያስችሉን ነገሮች አንዱ ይህ የጠፋውን ውበታችንንና የረሳነውን ታሪካችንን የሚመልስልን የግዕዝ ቋንቋ ነው። ግዕዝና የጥንታዊ ምርምር ድብቅ ቁልፎችን እንመልከት። የግዕዝ ቋንቋ የሕክምናና የስነ ከዋክብት፣ የሂሳብ ቀመሮች መዝገብ ነው። የምዕራባውያን የታሪክ ተመራማሪዎች እንኳን ሳይቀር የኢትዮጵያ ጥንታዊ የሕክምና መጻሕፍት አስገራሚ ውጤታማነት እንደነበራቸው ይናገራሉ። እነዚህ መጻሕፍት የተጻፉት በግዕዝ ቋንቋ ነው። መድኃኒትነት ያላቸው እጽዋት፣ የተፈጥሮ ፈዋሽ ንጥረ ነገሮችና የህመም ስርዓቶችን እና የመፍትሄ ሐሳቦችን በግዕዝ ቋንቋ ተቀምጠው ተሰድረው ዛሬም ድረስ የሚገልጣቸው አጠው በየገዳማት አድባራቱ እንዲሁም በጥንታዊ ቦታዎች ይገኛሉ። ባለመማራችን ምክንያት ይህንን ታላቅ እውቀት ለዘመናት ችላ ብለን አልፈነዋል። ከዚህ በኋላ ምናልባት የሚነሳው ትውልድም እውነቱ ገብቶት እውቀቱን ተረድቶ ወደፊት የሚያሻግሩንን የግዕዝ ቋንቋዎችን በመረዳት ምርምሮችን ያደርጋል ብዬ ተስፋ አደርጋለሁ። የጥንታዊ ስነ ጽሑፍና ጥበብ መመሪያዎችም በግዕዝ መጻሕፍት ውስጥ ተደብቀዋል። የላሊበላ ቤተ ክርስቲያናትን፣ የአክሱም ሐውልቶችን፣ የጎንደር ቤተ መንግስቶችን እንዴት እንደተገነቡ የሚያሳዩ ሚስጥራዊ በግዕዝ መጽሐፍ ውስጥ ይገኛሉ። የአንድ ሕንፃ ውበትና ጥንካሬ በውስጡ ከተደበቀው ሂሳባዊና የፊዚክስ ቀመር ጋር የተሳሰረ ነው። ይህንን መፍታት የምንችለው ግን ግዕዝን ስንማር ብቻ ነው። ይህ ጥበብ ባለመማራችን ምክንያት የጥንት አባቶቻችን ለዓለም ያበረከቷቸውን ታላላቅ ስልጣኔዎች በሚገባ መረዳት አቅቶናል። ለዛም ነው በዘርና በብሔር፣ በሃይማኖትና በጎጠኝነት ተከፋፍለን የምንባለው። ትላንትነታችንን ብናቀው ብንረዳው እኒህን ችግሮቻችንን ነቅለን የምንጥልባቸው በርካታ የህይወት ምዕራፎች ይኖሩን ነበረ። የብሉይ ኪዳን መጻሕፍት ውስጥ የማይገኙ ነገር ግን በዓለም አቀፍ ደረጃ በምሁራን የሚፈለጉ መጻሕፍት በግዕዝ ቋንቋ ብቻ ይገኛሉ ይላሉ የምዕራባውያንና ምስራቃውያን ተመራማሪዎች። ከኒህም ውስጥ ዋነኛው መጽሐፍ ሄኖክ ነው። ይህ መጽሐፍ ስለወደቁ መላእክት፣ ስለ ዓለም አፈጣጠር፣ ስለ ወደፊቱ ጊዜ ብዙ ምስጢሮችን የያዘ ነው። መጽሐፉ በሌሎች ቋንቋዎች የጠፋ ቢሆንም በግዕዝ ግን ተጠብቆ የኖረ ሲሆን ለዓለም ምሁራን ጥናት ትልቅ አስተዋጽኦ ያደረገ ታላቅ መጽሐፍ ነው። ይህ ብዙዎቻችን ስለምንሰማው እንጂ በርካታ ያልተነገሩና ያልተገለጡ በርካታ መጻሕፍቶች እንደ መጽሐፈ ሄኖክ አይነት አውድ ያላቸው ሚስጥራትን ዘርዘር አድርገው የሚነግሩንና ሀገርንና ሕዝብን የሚያሻግሩ በርካታ ጥንታዊ ነገሮች በግዕዝ ቋንቋ ተቀምጠዋል። ብዙዎቻችን ከግዕዝ ቋንቋ ተለይተን የሌላውን ባህልና ቋንቋ ፍለጋ ስንባዝን እውነተኛ ሀብታችን በቤታችን ትተነዋል። በዓለም ላይ ላሉ የቋንቋ ሊቃውንትና የጥንት ታሪክ ተመራማሪዎች ለጥናትና ምርምር ግዕዝን እየተማሩ ይገኛሉ። እኛ ግን ከገዛ ቅርሳችን ለመማር ፈቃደኝነት ጎሎናል። ምክንያቱም ግዕዝን ከሃይማኖት ጋር ሲያስተሳስሩት፣ ሲያገናኙትና ሰዎች እንዲጠሉትና እንዳይቀበሉት ሰፊ ዘመቻ እየተደረገ ይገኛል። ይህ ጥልቅ ቁጭት ነው። የግዕዝ ቋንቋ ፊደላት ከምስልና ከድምፅ አልፈው ጥልቅ መንፈሳዊ ትርጉም ብቻ እንዳላቸው ያሉ፣ ፊደላቱ የሂሳብ ቁጥሮቹ የዜማ አቀማመጡን እንደሚወክል ግን ማንም አይረዳም። የግዕዝ ትምህርት ስትጀምሩ የረሳችሁትን ማንነታችሁን፣ የጠፋችሁን እውቀትና የደከሙ መንፈሳችሁን እንደገና ሕያው ያደርጋሉ፣ ያነቃቃሉ። እውነት እላችኋለሁ፣ የግዕዝ ቋንቋን ባለመማራችን ምክንያት የጥንት አባቶቻችን ያስቀመጡልንን ጥበብ ችላ ብለናል። የውብ ህንፃዎቻችንን ሚስጥራቸውን፣ የመድኃኒትነት እውቀታችንን፣ ሀገርን የሚያሻግሩ እውቀትና ጥበብ የምርምር ስራዎችን ትተንና ረስተን እንገኛለን። ምናልባት እኛ የሚታየውን ግልብ ግልቡን እንመለከት ይሆናል። ነገር ግን ዛሬ የምንመለከተው ዓለም ላይ በሚስጥር ከሚካሄዱ ነገሮች አንዱና ዋናው የሆነው ግዕዝ ቋንቋና የዓለም ሚስጥራዊ ምርምር ናቸው። እጅግ በሚገርም ሁኔታ ብዙዎቻችን የማናውቀው ግን ለዓለም ትልቅ ጠቀሜታ ያለው ሚስጥራዊ ትንቅንቅ ነው። ይህ ጦርነት የሚካሄደው በጠመንጃም ሳይሆን በብራና ላይ በተጻፉ ፊደላት ነው። በዓለም ታላላቅ ዩኒቨርሲቲዎች፣ በረዣዥም ቤተ መጻሕፍትና በመረጃ ማዕከሎች ውስጥ እየተከናወነ ያለ የምርምር ጦርነት ነው። የጦርነቱ ማዕከል ደግሞ የኛ የሆነው የግዕዝ ቋንቋ ነው። ምናልባት እንዴት ብላችሁ ትጠይቁ ይሆናል። የዓለም ታላላቅ የምርምር ተቋማትና ሊቃውንት ለምን በግዕዝ ቋንቋ ላይ እንደሚያተኩሩ በዝርዝር እንመለከታለን። ለምዕራባውያን የታሪክ ተመራማሪዎችና ሳይንቲስቶች እንደ የጥንት ኢንተርኔት ነው። ያለፈውን ዘመን ያልተገለጡ እውነቶች ለመረዳት የሚያስችል ቁልፍ ነው ይሉታል። ስለዚህ እኒህ ተቋማት የብራና ጽሑፎችን ለመግዛት ወይም ቅጂ ለማድረግ ከፍተኛ ገንዘብ ያወጣሉ። ይህ ትልቅ ትንቅንቅ ከዚህ የሚመነጭ ነው። የሚስጥራዊ ምርምር ዘርፎች ምንድን ናቸው? የጠፋው የሕክምና እውቀት። በግዕዝ ቋንቋ ከተጻፉ የብራና መጻሕፍት ውስጥ የጥንት መድኃኒቶች አዘገጃጀት፣ ስለ እጽዋት ሳይንስና ስለ ቀዶ ጥገና የሚገልጹ ሚስጥራዊ ነገሮች ይገኛሉ። ምሁራን እኒህን መጻሕፍት እየፈቱ ያልታወቁ የሕክምና እውቀቶችን በማግኘት ላይ ናቸው። ለምሳሌ አሁን ያሉት በሽታዎች ለመዋጋት ወይም አዲስ መድኃኒቶችን ለመፍጠር እኒህን ጥንታዊ ቀመሮች መመርመር ትልቅ ተስፋን ይሰጣል። የጠፋው የስነ ከዋክብትና የሂሳብ ጥበብ። የግዕዝ መጽሐፍ ስለ ኮከቦች አቀማመጥ፣ ስለ ፕላኔቶች እንቅስቃሴና የሂሳብ ቀመሮች ላይ ጥልቅ መረጃዎችን ይሰጣል። አባቶቻችን ለምን በአንድ ወቅት የስነ ከዋክብት ጠበብት እንደነበሩ እኒህ መጻሕፍት ፍንጭ ይሰጣሉ። ምናልባትም የግዕዝ ቋንቋ ጥናት ያልታወቀ የዓለም የሂሳብና የስነ ከዋክብት ታሪክ እንደገና ሊጽፍ ይችላል ተብሎ ይታመናል። የመጽሐፍ ቅዱስ ሚስጥሮችን የያዘ ነው። በዓለም ላይ እጅግ ረቂቅና ሚስጥራቸው ያልተፈቱ በርካታ መጻሕፍት አሉ። ከነዚህም የመጽሐፍ ቅዱስ ሚስጥሮች ናቸው። በዓለም አቀፍ ደረጃ በብዛት የሚነበበው መጽሐፈ ሄኖክ በግዕዝ ቋንቋ ብቻ በሙሉ የሚገኝ በመሆኑ ብዙ ምሁራን ወደ ኢትዮጵያ በመምጣት መጽሐፉን በግዕዝ እየተማሩ ይገኛሉ። የውጭ ምሁራን፣ ተመራማሪዎችና የታሪክ ሊቃውንት የእኛን ውድ ሀብት ለመፍታት በሚታገሉበት ጊዜ እኛ ከዚህ እውቀት ርቀን መቆየታችን ምን ያህል እንደምንጎዳም መረዳት ይገባናል። ይህ የእኛ ሀገር ምሁራን እንደሚናገሩትና እንደሚሉት ግዕዝ የሞተ ቋንቋ ነው በሚል ጸያፍ ቃላቸውን እንደሚገልጹት አይደለም። ግዕዝ ሕያው ሆኖ በመላው ዓለም እየተመረመረ፣ እየተማሩት፣ እያወቁት እውቀቱን ለመፍታት ግብ ግብ ላይ ያሉ በርካታ ምሁራን፣ ፕሮፌሰሮች እንዳሉ ጉግል ብታደርጉ ታገኙታላችሁ። ሌላው ቀርቶም አብዛኞቻችን በግዕዝ የተጻፉትን የራሳችንን ታሪኮች፣ ፍልስፍናዎችና ስነ ጽሁፎች ማንበብ አንችልም። ምን እንደሚሉም አንረዳቸውም። ለግዕዝ ማንነት እጅግ የተመራመሩና በርካታ ጥናቶችን ያደረጉ የተለያዩ የዓለም ሰዎች እንደሚናገሩት ከሆነም ከነሱ መካከል አንዱ ለዛሬ ሙስሊም የሆኑ ሼኪም በግዕዝ ቋንቋ ላይ ምስክርነታቸውን የሰጡትን እንዲሁ አቅርቤላችኋለሁ።
للغات السامية اللي هي منها العربية والعبرية
እና ይሄ አማርኛ የምትለው ከዒብርያ ከዓረብያ ምናምን ቋንቋ ጋር የሚሄድ ነው። የሴሜቲክ ቋንቋ ነው። Yes, of course.
والجعزية إذا
እና ግዕዝያ የሚባለውም አንድ ነው።
ما خاب ظني.
هي شلون الأثيوبية اللغة الأمهرية الحالية اللي قرأتها طبعا ها
እኔ ያነበብኩት
هي لغة نابعة أو ولدت من اللغة الأم اللي اسمها الجعزية.
ከግዕዝ ከሚባል ቋንቋ የተወለደ እንደሆነ ነው ያነበብኩት። አማርኛ አባቱ ዋናው ቋንቋው ግዕዝ ነው።
الجعزية.
أو مرات ينطقونهم جعزي جعزي.
ወይም ግዕዝ ይሉታል እነሱ ነው። ጅዕዝም ነው።
ግዕዝ የሚለው በአረብኛ አንዳንዶች ጅ የሚለውን ግ ስለሚሉት ነው። ገነት እንደምንለው እኛ ሙስሊሞች ጀነት በአረብኛው ጀ፣ ገነት ደግሞ ግብጾቹ ይላሉ፣ ኪፕቲኮቹ ገነት ይላሉ። ኢትዮጵያም ኦርቶዶክስ ግዕዝ ገነት እንላለን። ልክ እንደዛ ጅዕዝ ግዕዝ ሁለቱም
اللغة الجعزية. هذه اللغة الجعزية أخت اللغة العربية.
እና የአረብኛ ደግሞ እህት ናት ግዕዝ።
لغة سامية.
ሁለቱም የሴሜቲክ ቋንቋ ናቸው። የሳም ቋንቋ ናቸው።
لكنها اندثرت اليوم.
ግን በጣም ጠፍተዋል።
في اثيوبيا ما يتكلمونها الا القساوسة لانها مكتوبة.
በጽሁፍ ደረጃም በምንም ያለው በአሁኑ ሰዓት ይሄ ግዕዝ በቄሶቹ ብቻ ነው። እኔ መንግስትንም የምጠይቀው ክርስቲያን ወንድሞቼ ኦርቶዶክሶቹን አደራ ምለው ይሄን የግዕዝ ትምህርት እናስፋፋው please። ምክንያቱም ይጠቅመናል ለሁላችንም። አረብኛንም ይጠብቃል፣ አማርኛንም ይጠብቃል። በነገራችን ላይ አረብኛ ላይ ያለንን ችሎታም ያዳብራል፣ አማርኛም ላይ ያለንን ችሎታ ያዳብራል። ምክንያቱም ግዕዝ መሰረት ስለሆነ፣ ትልቅ አንድ የአረብኛ አንድ አንጓ ስለሆነ፣ አንድ መሰረት ስለሆነ። እንደውም ባለፈው ኤርትራዊው ፕሮፌሰር ጀላሉዲን ጭራሽ እሱ መሰረት ነው፣ ያኛው ደቡብ፣ ይሄኛው የደቡብ፣ ያኛው የሰሜኑ የአረብኛው ነው። ያኛው የሰሜኑ ልክ አረብኛውን እንደ አማርኛ ነው የቆጠሩት። ደክሞ ደክሞ ግዕዝ አረብኛ ሆነ፣ ደክሞ ደክሞ ግዕዝ እዚህ ደግሞ ኢትዮጵያ ውስጥ አማርኛ ሆነ ነው ብለው የሚያስቡት።
አስተሳሰብና የእውነታነት ምስክርነት ነው። የግዕዝ ታላቅነትና ሕያውነት መቼም ቢሆን ማንም ስለፈለገ የሚያጠፈውና ታሪኩ የሚንደው አይደለም። ይህ ለሁላችንም ይበጃል ብዬ አምናለሁ። ሰላም ትሆኑልኝ ዘንድ እመኛለሁ። ሰላም።